ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የህዳሴ ግድብ ሁለት ተርባይኖች በጥቅምት ወር 2014 ዓ.ም ኃይል የማመንጨት ሂደት እንደሚጀምሩ ተገለጸ። የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች ግድቡን በጎበኙበት ወቅት ግድቡ በጥቅምት ኃይል እንደሚያመነጭ መገለጹን የኢትዮጵያ ኤሌክትሪክ ኃይል በይፋዊ የማህበራዊ ትስስር ገጹ አስነብቧል። የግድቡ ሁለተኛ ዙር ሙሌት በተያዘው ክረምት መጠናቀቁ የሚታወስ ሲሆን በጊዜው የውሃ መስኖና ኤነርጂ ሚኒስትር ዶክተር ስለሺ በቀለ ሁለቱን ተርባይኖች ወደ ስራ ለማስገባት በቂ ውሃ መያዙን ገልጸው ነበር። ተርባይኖቹ እያንዳንዳቸው 375 ሜጋዋት ኃይል የማመንጨት አቅም እንደሚኖራቸው ከዚህ በፊት ሲዘገብ መቆየቱ ይታወሳል። የተመድ የሰብአዊ መብቶች ጽሕፈት ቤትና የኢትዮጵያ ሰብአዊ መብቶች ኮሚሽን በትግራይ ውጊያ ላይ ሲያደርጉት የነበረው ጣምራ ምርመራ የመጨረሻ ሪፖርት ጥቅምት 22 ቀን 2014 ይፋ እንደሚሆን ተገለጸ። በሰሜኑ የሀገሪቷ ክፍል ከጥቅምት ጀምሮ ከተከሰተው የጸጥታ መደፍረስ ጋር ተያይዞ የተለያዩ የሰብአዊ መብት ጥሰቶች እንደተፈጸሙ ሲዘገብ መቆየቱ የተገለጸ ሲሆን በጉዳዩ ጣምራ ምርመራ እንዲደረግ መወሰኑን መጋቢት 2013 ላይ ተመድ ይፋ አድርጎ ነበር። ሁለቱ ተቋማት በትግራይ ውጊያ ወቅት ሁሉም ወገኖች ፈጽመዋቸዋል የተባሉ የስደተኞች ሕግ፣ የሰብአዊነትና የሰብአዊ መብቶች ጥሰቶችን ለማጣራት ከግንቦት 6 ቀን 2013 እስከ ነሐሴ 14 ቀን 2013 የመስክ ምርመራ ሲያደርግ መሰንበቱን ኢሰመኮ ዛሬ ለመገናኛ ብዙሃን በላከው መግለጫ አስታውቋል። ተቋማቱ በተባለው ጊዜ ውስጥ በመቀሌ፣ ውቅሮ፣ ሳምሬ፣ አላማጣ፣ ቦራ፣ ማይጨው፣ ዳንሻ፣ ማይካድራ፣ ሁመራ፣ ጎንደርና አዲስ አበባ ምርመራ ማድረጋቸውን ገልጸዋል። ከ200 በላይ ቃለመጠይቆችንና የሰነድ፣ የፎቶ፣ የተንቀሳቃሽ ምስልና ሌሎች መረጃዎችንም ማሰባሰቡን ገልጿል። በጸጥታ ምክንያት መግባት ያልቻለባቸው ቦታዎች ደግሞ ከየአካባቢው የሸሹ ሰዎችን በማነጋገር ምርመራውን ማካሄዱን ገልጿል። የተመድ የሰብአዊ መብቶች ከፍተኛ ኮሚሽነር ሚሼል ባችሌ በጄኔቫ መስከረም 3 ቀን 2014 ለሚካሄደው የሰብአዊ መብቶች ጉባኤ በትግራይ ክልል ስላለው የሰብአዊ መብት ሁኔታና ምርመራው ስለደረሰበት ሁኔታ ንግግር ያደርጋሉ ተብሎ ይጠበቃል። ከንግግሩ በኋላም ውይይት የሚኖር ሲሆን የኢትዮጵያ ሰብአዊ መብቶች ኮሚሽነር ዶክተር ዳንኤል በቀለ በዚህ ተሳትፎ እንደሚኖራቸው ይጠበቃል። የኢትዮጵያ ብሔራዊ ምርጫ ቦርድ መስከረም 20 ቀን 2014 ዓ.ም ድምጽ በሚሰጥባቸው የምርጫ ክልሎች ላይ እሁድ መስከረም 2 ቀን 2014 የመራጮች ምዝገባ እንደሚከናወን አስታወቀ። የመራጮች ምዝገባ ዛሬ ጳጉሜ 5 እንደሚጠናቀቅ አስቀድሞ የተወሰነ ቢሆንም ፍላጎት ኖሯቸው እድሉን ያላገኙ መራጮችን ለማካተት ሲባል ምዝገባው በመጪው እሁድም እንደሚቀጥል ቦርዱ በማህበራዊ የትስስር ገጹ አስነብቧል። መራጮችም መስከረም 2 የመጨረሻ የምዝገባ ቀን መሆኑን አውቀው እንዲመዘገቡ አስታውቋል። መስከረም 20 የደቡብ ምዕራብ ኢትዮጵያ ህዝበ ውሳኔን ጨምሮ በሐረሪ፣ በሶማሌና በደቡብ ክልል ሁለተኛ ዙር ምርጫዎች ለማካሄድ ታቅዷል። የቀዳማዊት እመቤት ጽሕፈት ቤትና ሚድሮክ ኢንቨስትመንት ግሩፕ በ10 ከተሞች የዳቦና ዱቄት ፋብሪካዎች ግንባታ ለማከናወን የመግባቢያ ሰነድ ተፈራረሙ። ስምምነቱ በሰመራ፣ ጅግጅጋ፣ ሐረር፣ ነቀምት፣ ጎንደር፣ ደሴ፣ አሶሳ፣ ሐዋሳ፣ ወላይታ ሶዶና ቦንጋ ከተሞች ፋብሪካውን መገንባት የሚያስችል መሆኑን የቀዳማዊ እመቤት ጽሕፈት ቤት በማህበራዊ የትስስር ገጹ አስታውቋል። ፋብሪካዎቹን ገንብቶ ለማጠናቀቅ የ12 ወራት ጊዜ ገደብ መቀመጡንና 800 ሚሊዮን ብር መመደቡን ጽሕፈት ቤቱ አክሏል። የሚገነቡት ፋብሪካዎች የዳቦና የዱቄት ማምረቻን በአንድ ላይ አጣምረው የሚይዙ እንደሆኑና በቀን 400 ኩንታል ዱቄት የማምረትና 300 ሺህ ዳቦ የመጋገር አቅም እንደሚኖራቸውም ተገልጿል።